የዛሬ ባለ ታሪካችን ከጎዳና ተዳዳሪነት እጅግ ዘመናዊና ቅንጡ የዲፕሎማቶች ቤት ነዋሪነት በአንድ ጀንበር የተሸጋገረበትን ተአምር የሚመስል እውነተኛ ታሪክ ከአንደበቱ ይነግረናል፣ በአይናችንም ያሳየናል።
ሰው ውጪ መተኛትም የመጣው ያኔ ነው።
ጎዳና ላይ ማደር ማለት ነው።
አዎ።
ሸራተን። እስቲ ለአንተ የምትኖረው የት ነው?
ቸርችል ነኝ።
ጎዳና ነው።
እሳቸው በቃ አምባሳደሮች ምናምን ነበሩ። ኮፊ አናን መጣ።
እዛ ክፍል ውስጥ አንተ ገባህ ማለት ነው ከጎዳና?
አዎ። ምናምን።
ከጎዳና ቤተ መንግስት ነው የገባህ።
አዎ፣ በጣም።
በስመ አብ።
በዚህ ታሪክ ለብዙ ወጣቶች ተስፋ የሚሆን እውነት ትሰማላችሁ። የእግዚአብሔርን ታዳጊነት ታያላችሁ።
ዲፕሎማቶች ቤት ውስጥ private exhibition እንደዚሁ ሁለቴ አቅርቤያለሁ እስካሁን።
ብዙ የሚወራ አይደለም፣ የሚታይ ነገር ያለው ባለ ታሪክ ስለሆነ። ኦ እንዲህ የተኛ ሰው ያለ ራቁት።
The last of me ነው፣ እኔ እና መጨረሻ አይነት።
እስከ መጨረሻው አብራችሁን ከቆያችሁ የእውነት ትገረማላችሁ። የአንድ ሰው ህይወት ተጀመረ።
ይህ ፊት ለፊታችን ያለው ስዕል የተሳለ ሳይሆን የሆነ ማሽን የሰራው ነው የሚመስለው። ከእሱን ጀምር እስቲ።
እሺ። ይሄ ኩርዓተ ርእስ የሚል አርዕስት ነው የሰጠሁት። ከጥበብ ሀረጋት ጋር ከአንዳንድ የጠልሰም ምልክቶች ጋር በማዋሃድ ትንሽ ወደ ራሴ ድርሰት የቀየርኩት ስራ ነው። ጥንታዊ ምልክቶች ጋርም ከ12 ሐዋርያት ከዚህ የሲኦልም የገሃነምም ምልክቶች ከሚባሉ ጥንታዊ ምልክቶቹ ጋር በማዋሃድ በራሴ ድርሰት አዋህጄ የጨረስኩት ስራ አንዱ ይሄ ነው። በጣም የምወደው ስራዬንም ይሄ ነው።
ይሄ ያኛው ፀሐይ ምን ምልክት ነው?
ሙሉ ፀሐይዋ አሁን የገነት ምልክት ተደርጋ ትወሰዳለች። ይሄ የሲኦል ተደርጎ ይወሰዳል።
ሲኦል ነች እነዚህ ፊደሎቹስ?
ጠልሰም በሚባል የአሳሳል ዘይቤ ላይ ያሉ የጽህፈት ምልክቶች ናቸው። ከጸሎት ጋርም የሚሰሩ ምልክቶች ናቸው።
ይሄስ እዚህ ጋር በዙፋን የተቀመጠው ንጉስ?
ይሄ ንጉስ ቅዱስ ካሌብ ነው። በራሴ ድርሰት ነው የሰራሁት። በዚህ በየሓ ቤተ መቅደስ ውስጥ ካሉ ፍርስራሽ ድንጋዮች ካሉ ጽህፈቶች የሳባ ጽህፈት ጋር ከስር አድርጌ ነው የሰራሁት። ይሄ የራሴ ድርሰት ነው። ተወለድኩት አዲግራት ነው። ከአዲግራት ወደ መቀሌ መጣሁ።
አሁን ዛሬ ይህንን ቀረጻ የምናካሄድበት እጅግ የተዋበው ባለሶስት መኝታው የኢትዮ ቤስት ሪል ስቴት ውስጥ ነው ያለ ነውና እዚህ ቤት ውስጥ maybe ሳሎኑ ላይ ብቻ የተወልደ ብርሃን 24 ስዕሎች ተሰቅለዋል። በጣም እየገረመኝ ነው እያየኋቸው ያለሁትና ይሄ የስዕል ተሰጥኦ፣ ይሄ የስዕል አቅም ግን በልጅነት ፍንጭ ነበረው
ይመስለኛል። አዎ፣ ለምን ቤተክርስቲያን ትምህርት በምማርበት የዲቁና ስርዓቱ መርጌታ ራያ የሚባሉ ነፍሳቸውን ይማረው። ከዛ more ደግሞ ወንድሜ የሚሞካክር ነገር ነበረውና ከዛ የሚወራረስ እንትን አለ። ከዛ ደግሞ እንደዚህ ቤተክርስቲያን ውስጥ የሚታደርበት ጊዜ ቅዱስ ማህሌቱ ላይ በቅዱስ በኩል ስዕሎች አሉ አይደለም፣ የክርስቶስ ከልጅነት ጀምሮ ምናምን ያሉ ነገሮች ሌሊት ደብተር ይሄ መስመር ያለው በዛ sketch በማድረግ ተጀመረ። ቀጥሎ በጣም የምወደው ይሄ ነው። ትንሽ ረዘም ያለ ጊዜ የፈጀብኝ ስዕልም ይሄ ነው።
ተው እንጂ፣ ምን ያክል ጊዜ ፈጀ?
9 ወር፣ አንድ አመት እንደዛ አካባቢ ነው የቆየው እኔ ጋር ግን።
9 ወር ማለት በመሀል እያረፍክ ነው?
አዎ፣ በቃ አንዳንዱ የማይገፋ ይሆናል። ምንድን ነው የጀመርኩት አታቆመው፣ መጨረስ እንድትጨርሰውም ይገፋሃል። የመጀመሪያው እና የመጨረሻውን ካህን መልከ ጼዴቅ ነው፣ ግን ክርስቶስ ነው። ክርስቶስም ካህን ነው። ሰው መልከ ጼዴቅ የክርስቶስ ተምሳሌት እንደሚባለው ሁሉ በሱ አምሳያ ነው የሰራሁት። በራሴ አረዳድ ወይ የራሴ ስሜት ቀላቅዬ ነው የሰራሁት ክርስቶስ መሆኑን ለመግለጽ።
የጲላጦስ እጅ የታጠበበት፣ የመጀመሪያው ተአምር ወይኑ፣ 30 ዲናሮ፣ የጴጥሮስ እንዲሁም ወደ አዳም እባቡ፣ የአዳም አጽም ምልክት የሚደረገው ምናምን። ይሄ የራሴ ድርሰት መልከ ጸዲቅ የሚለው ድርሰቴ ይሄ ነው ዋናው።
እነዚህ ውብ ስዕሎች እንደዚህ በአማረ ቤት ስናያቸው of course በቃ ትልቅ ደረጃ እንደደረስክ ምንም አፍ አውጥተው ይመሰክራሉ። ግን ጅማሬው እውነት ትልቅ ነበር ማለት ለስዕል ምቹ በሆነ ሁኔታ እንደ ልብ ቀለም እየተገዛል እየሳልክ ነው ያደግከው?
እንደዛ አልነበረም።
በልጅነት ካሳለፍካቸው አስቸጋሪ ነገሮች በጣም ማትረሳው ገጠመኝ አለ?
እዚህ የመጣሁን ጊዜ።
አዲስ አበባ የመጣ?
አዎ። ያን ማለት ስለ ራሴን በደንብ ማቅ አይነት አልነበርኩም። ስመጣ አዲስ አበባ ትልቅ ነው። ማን ጋር እንደምትሄድ ግራ ይገባሃል። ዝም ብለህ አይመጣም ለካ። 27 ብር ይዤ ነው የመጣሁት።
ከማን ጋር ነው የመጣኸው?
ብቻዬን።
እንዴት ብቻህን ትመጣ?
ብቻዬን ስለ በአዲስ አበባ እኮ በቃ የስዕል ትምህርት ቤት አለ ይባላል ምናምን እና ያኔ ስምንተኛ ክፍል ነኝ።
እዛ ጋስ በጣም የሚገርም ዓለምን ተሸክሞ ያለው
ዳግማዊ አዳም ነው የሚለው ይሄ ድርሰቱ። ክርስቶስ ሰል ዳግማዊ አዳም መባል ይጠራው ብርሃንን ይዞ መምጣቱ ወይ ደግሞ የጠፋውን በግ ፈልጎ ማግኘቱ፣ ወደ ብርሃን ይዞ ወደ ቀድሞ ቤቱ ይዞ መግባቱ በራሴ ድርሰት ካለው ይሄ traditional አሳሳል ዘይቤ ከጥበብ ሀረጋቱ ጋር በማዋሃድ ወደ ራሴ ድርሰት እየቀየርኩ ስለምሰራቸው ይሄም እንደዛ ሀሳብ የሰራሁት ስዕል ነው። ይሄ
የሚገርም ነው።
ከቤት ጠፍቼ ነው የመጣሁት እና 27 ብር የሰጠኝ አብሮ አደጌ ተስፋ ልደት የሚባል ከሄድክ ከዛ በስመ አብ ምናምን እያለ እንትን ያደርገኝ የነበረ እሱ ነው። ስትመጣ እንደ መቀሌ አይደለም። እዚህ ስመጣ በቃ በጣም huge ነው ሁሉ ነገር። ያኔ ነው በቃ የት ማን ጋር ታርፋለህ የሚል ጉዳይ የመጣው፣ ሰው ውጪ መተኛትም የመጣው ያኔ ነው።
ጎዳና ላይ ማደር ማለት ነው።
አዎ፣ ቸርቸር ጎዳና አካባቢ የጋሽ አበራ መላ ጽዶች የሚባሉ ታስታውስ ይሆን? እዛ ጋ ነው
ታድሩት የነበረው።
ያረፍኩት። ዝም ብዬ በቃ ነበሩ ልጆች ተቀላቀልኩ። ባሪያው የሀረር ልጅ ምናምን የሚባሉ፣ still ግን ስዕሌን ሰራ ነበር እዛ አዎ፣ ይሄ የሲሚንቶ ወረቀት ከበሩ የሆነ ብቻ በተገኘ የካቴድራል ተማሪ ልጆች በዛ ሲያልፉ paper ይሰጡናል ወይ ምሳቃቸው ምናምን አሪፍ አሪፍ።
ጎዳና ላይ ሆነ።
ምክንያቱም እዛ ብዙ አንላከፍም፣ cool ነን፣ sketch እናደርጋለን ምናምን እንጂ እንደዛ እንደዛ አለፈ። በሆነ አጋጣሚ ነፍሱን ይማረው ሉሉ ማቲያስ የሚባል በጣም ትልቅ ሰዓሊ የሀበሻ art studio የነ ዴቭ ዳዊት ምናምን የሚባሉ በዛ ሲያልፍ ያየኛል። Dreadlock ጸጉር አለው፣ መሬት የሚነካ ይመስላል። ያኔ በጣም ረጅም ነው። ያየኛል ምናምን ጎበዝ ምናምን ብሎ የሆነ ብር ሰጥቶኝ ምናምን አንድ ሁለት ቀን አይቶኝ ነው ወደ እነሱ ስቱዲዮ እዚህ ቀበና አካባቢ ይዞኝ ሄደ። በቃ አሪፍ ምግብ ነበር፣ በላን ምናምን፣ sketch ማድረጊያ የሆኑ የሆኑ ነገሮች ምናምን ሰጠኝ።
የድቁና የመዝሙረ ዳዊት
መጻኢ መርጌታ future ኡ መርጌታ የሚሆን የቆሎ ተማሪ ድርሰት ነው። ይሄም ከምወዳቸው ሁሉም ወዳቸው ግን ይሄም ጥሩ ጊዜ ያስለፋኝ ነው።
ምን ያክል?
ማስታውሳቸው ይሄ መጋረጃው፣ ምንጣፎች እንደ experiment የሞከርኩበት ነበር። ካለኝ የልጅነት ማስታወሻ ግን ወደ ድርሰት ለመቀየር እንደ experiment የሰራሁት The Future መሪጌታ ነው የሚለው ይሄ።
የሚገርም።
አንድ event ነበረ፣ የ United Nation 50ኛው አመት ኢዮቤል በሚከበርበት ኮፊ አናን ነበረ። Speak Africa የሚባል ፕሮጀክት ይዘዋል እነ ሀበሻ Art Studio። በዛ ዴቭ ዳዊት አበበ የሚባል ሰዓሊ እሱ support ያደረገኝ ነበር በጣም፣ ከቀለሙ ከምኑ የሆነ ነገር ሰጥቶ ስለ ስዕል አውርቶ መክሮ የሰራኸው sketch ካለ በዛ ላይ critical የሆኑ እንትኖች አውርቶ እንትን የሚሆን ሰው ነበረ፣ ቀና ሰው። እሱ እንድሳተፍ አረገኝ እዛ event ኡ ላይ። ያኔ እኔ ጎዳና ነኝ የነበርኩት፣ ረጅም ጊዜ አመት ከምናምን አልፎኛል። ያኔ ተሳተፍኩ። ሁለት ስዕል ቆንጆ ሀሳብ ያላቸው ስዕሎች ይዤ። በዚህ የተነሳ ከሰዎች ጋር መገናኘት
ወደ ሆነ ጎዳና ሆነህ ነው?
አዎ። እና እጄ ሰራው። በቃ ዴቭ እየመጣ live ነው ጭራሽ፣ ማአት አምባሳደር፣ ማአት ዲፕሎማት፣ በቃ ማአት ሰው ባለበት። I think 29 ሰዓሊዎች ነበርን። ከእነሱ መሀል ነው እኔ። እና መስቀል አደባባይ ውስጡ የለም ባዛር ውስጥ እዛ ውስጥ ነበር። በቃ canvas እንደዚህ ተዘጋጅቶ፣ አዎ፣ በዚህ በኩል ከጋና ምናምን የመጡ drum የሚመቱ አሉ፣ ሰርከስ የሚሰሩ አሉ። በቃ ብዙ ነገር አለ። የአፍሪካን ህብረት እንትን የሚያደርጉ ማለት ነው። ሰው እየመጣ ድፍረት ይኑረው። Oil የሚባል ቀለም ነክቼ አላውቅም። Oil color የሚባል እሱ ነው የሰጠኝ። ባህሪው እንደዚህ ነው፣ እንደዚህ ነው፣ አይዞህ በቃ ይሄን አድርግ፣ ይሄን አድርግ አለኝ። Live ነው የምንሰራው ያለው። በቃ የሆነ ለምሳም ለምንም ተሰጥቶን እዛ እንውል ነበር ሳምንትን ሙሉ። ሻማ የሚቀልጥ ሻማ ነበር የሰራሁት። ሰው በእውቀት ዙሪያ እውቀት ጥሩ እንደሆነ፣ ብርሃን እንደሆነ ምናምን የሚል በዛች እድሜ ዝም ብላ እንደ ሀሳብ የተሰራች እና ወደዱት። ቀለም ውህደቱም ወደደው። ሸራተን ኤግዚቢሽን ቀረበ።
ይሄ ነው እንግዲህ ትልቁ ደግሞ አንዱ ከትልልቆቹ አንዱ።
ይሄ ምሴተ ሐሙስ ብዬ የጠራሁት ስዕሌ ነው እና ይሄም 12 ሐዋርያትን የያዘ መሪው ወይ ዋናው ካህን ክርስቶስ እና 12 ሐዋርያት ያሉበት ነው። በራሴ መንገድ ካለው ታሪክ በማሰባጠር ለምሳሌ ብሉዩንም አዲሱንም ይዘዋል። እዚህ አሳውም አምባሻውም አለ፣ 5000 ህዝብ ያበላበት፣ እንደዚሁም ክርስቶስ ላይ የተሸጠበት 30 ዲናር የሁለቱ ኪዳናት ተምሳሌት።
ታቦታቱ ማለት ነው ለሙሴ የተሰጠው።
እንደዛ በማድረግ ግን ላያቸው ላይ የሐዲስ ኪዳን ጽሁፎች በመጻፍ ያሰባጠርኩት ታሪክ ነው። ይሄም እንደዛኛው ትልቅ size ነው።
የሚገርም ነው።
I think ሰኞ ዕለት ና አሉኝ። ሰኞ ነው ኤግዚቢሽን የሚከፈተው።
ሸራተን። እስቲ ለአንተ የምትኖረው የት ነው?
ቸርችል ነኝ።
ስትሄድ እንዴት ነው ጸዳ ብለህ የምትሄደው? ማለት
እንደዛ ነው። ዝም ብዬ የሄድኩት አጋጣሚ ማለት በነበርኩበት ሁኔታ ዝም ብዬ ነው የሄድኩት። Security ዎቹ ወዴት ነው ምናምን እያሉ እንትን በሚሉኝ ሰዓት I think ያኔም ጀነራል እንትኑ የነበረው ሰውዬ ጥቁር ኮብራ ይዞ ሲገባ አቁሞ መጣና ያኔም ራሱ እንግሊዘኛው በደንብ አይደለሁም፣ ግን ረዘም ያለ ሰዓት እንትን አወሩ። መኪና ውስጥ ይዞኝ ገባ፣ አዝሮ ተመለሰ። I think ወደ ቦሌ አካባቢ ነው የመጣ ነው። ጥሩ ቤት ነው። በቃ ጥበቃ አለ ምናለ። ገባሁ። Take shower, wash body ምናምን አለ። የራሱ ትልቅ ጂንስ ሱሪና ነጭ ሸሚዞች ሰጠኝ። በቃ ተጥለቅልቄ ነው ተንቀሳቀስኩት እና እንደዛ ሆኜ ሸራተን ገባን አብረን።
አዘንጦ ይዞ ሄዶ አስገባ።
ትልቅ የሚገርም sneaker ሰፊ ያስታውሳል።
44 ቁጥር ምናምን።
እንደዛ ነገር ብቻ ግን እዛ ገባን።
ከ2 ወር በፊት ሀገሬ ስገባ በቃ ኢትዮጵያን ከድህነት ማውጣት ትልቅ መሲህ የሆንኩ ያህል ተሰምቶኝ ነበር። ከ2 ወር በኋላ ግን እባክህ እቺ ምስል አውጣልኝ እያልኩኝ editor ን ስለማመጥ ነው ራሴን ያገኘሁት። By the way ትልቅ የማስታወቂያ ድርጅት ልከፍት ነበር ወደ ሀገር የተመለስኩት። ያጠራቀምኩት ገንዘብ፣ የገዟቸው ካሜራዎች፣ ላፕቶፖች ይዤ ወስኜ በፍጥነት ስመጣ እዚህ ሁሉ ነገር ቀስ እያለ ነው የጠበቀኝ። Editor ኦችን ለመቅጠርም ረጅም ጊዜ ይፈልጋል። እንኳን ስራውን ለመስራት ማስረከቢያ ቀን ለነሱ የመጀመሪያ ቀናቸው ሆነብኝ። ደንበኞችን ከመፈለግ የጠፋ ፋይልን በመፈለግ የማጠፋው ሰዓት በለጠ። እኔም መጠበቅን አቁሜ መጠበብን መረጥኩኝ። ራሴ video editing ተማርኩኝ። ህልሜን ለሚያዩልኝ ሰዎች መስጠት ስለመረረኝ ነው ሙያውን የራሴ ያደረግኩት። አሁን ራሴ edit ማድረግ እንደምችል ሲያውቁ የሚመጡትን ባለሙያዎች እያከበሩኝ እምላቸውን መፈጸም ጀምረዋል። አሁን ፈጣን፣ ከፍ ያለ እና እኔን የሚመስል ስቱዲዮ ባለቤት ሆኛለሁ።
የውድድሩ መድረክ ለሁሉም ክፍት ነው። እንጀራዬ የሚሉትን ሙያ ለመብላት ከሚያስፈልጉት ጣፋጭ ወጦች አንዱ editing ይባላል። ይቅመሱት፣ ይወዱታል። የወጌሻ ጥቅል የክረምቱ ልዩ ቅናሽ ሶስተኛውና የመጨረሻው ዙር ምዝገባ ተጀመረ። ማህበራዊ ሚዲያን ለአዎንታዊ ጉዳይ በመጠቀም ለዓለም አርአያ የሆነው የቲክቶክን አልጎሪዝም፣ የቪዲዮ አሰራር ጥበብን ከ CapCut editing ጋር፣ Adobe Premiere Pro ን ጨምሮ ሁሉንም በአንድ ዋጋ ኦንላይን ከቤታችሁ በአማርኛ ቋንቋ ተማሩ። በ0973 35 77 77 ደውሉ፣ አሊያም በዚህ barcode ቀጥታ ወደ website ኡ ገብታችሁ ተመዝገቡ። ወጌሻ ጥቅል ለክረምት ብቻ የቀረበ ልዩ ዕድል።
እራት ነበረ። እነ ግርማ ወልደ ጊዮርጊስ ነፍሳቸው ይማር ፕሬዚዳንቱ የነበሩት ያኔ እሳቸው በቃ አምባሳደሮች ምናምን ነበሩ። ኮፊ አናን መጣ።
እዛ ክፍል ውስጥ አንተ ገባህ ማለት ነው ከጎዳና?
አዎ፣ በቃ ሁሉ ዲፕሎማት አለ፣ በቃ security ው ምናምን እና በመስኮት እያጨለቅን የተደረደረው ምግብ አይ ነበር። በቃ wow፣ ከምሬ ነው። ኮፊ አናን አልፎ እዛ stage ላይ ተቀመጠ። Think ከሰዓሊዎች ጥሩ የሰራ ተመርጦ እሱን shake ያደርጋል ያወራል ተብሎ እንትን አለን። ሂደን shake አረግን፣ ሰላም አለን። ያው ምን ታወራለህ? በእርግጥ ግን
ስንት ሰዓሊ ነው?
I think ከሰዓሊ ሶስት ልጆች ነው የሚመስለኝ።
እሺ፣ በጣም ካስደነቁኝ ስዕሎች መካከል ከድርሰት ጋር የሳልከው ደግሞ አንድ አለ። ይሄኛው ምንድን ነው የሚባለው?
ጽሁፉ
በዛ ላይ እንዴት ነው አሳሳሉ ራሱ በጣም ለየት ያለ ነው።
እነዚህ ሁለቱ ለጠልሰም ከዛ መነሻ ሀሳብ አድርጌ የሰራሁት ነው። ለወረርሽኝ ጊዜ ከሚጸለዩ ጥንታዊ ጸሎቶች አንዱ የተከተበበት በመነሳት ነው የሰራሁት። ይሄ ሰው እንደዛ ሆነ። የኔ ስዕል በሚታይበት ሰዓት አንድ ጆን ናይቴንግል የምትባል የ United Nation ዲፕሎማት የነበረ ባለቤት ስዕሌ ያየችው እጄ ብዬ hi ነገር ብዬ አወራኋት። እንግሊዘኛ የለም በእርግጥ፣ ከእሷ ጋር ተግባባን። My art ምናምን ምናምን ብዬ በጣም ደስ አላት። መታ ከሆነ ሰው ጋርም በደንብ እያስተረጎመ ስለ ስዕሌ ያወራን። መጨረሻ event ኡ አልቆ ዲፕሎማቱ ምኑ በቃ አምባሳደሩ እነ ኮፊ አናን ምኑ ምኑ ተበታትኖ ሰው ሲሄድ እኔ በእግሬ የወጣሁ ከባለቤቷ ጋር በመኪና come ምናምን ብለውኝ በቃ እየጠቆምኩ ቤቴ ድረስ እዛ ድረስ ሄድን። Stop, stop here ምናምን ብያቸው እዛ ወረድኩ። የነበረችው ፌስታል ቤት ሲሄድ በጣም ተረበሹ።
አያውቁም ነበር
እዚህ ነው ቤትህ ነገር፣ this is your home ነገር ነው። እዛ ቻው ምናምን ብያቸው ሄድን። ጠዋት በጠዋቱ ተዋናይ ደሳለኝ ከእሱ ጋር መጣች። አይኗ አብጧል መጥቶ ተወልደ አልኩት። ና እስቲ መኪና ውስጥ ይዘውኝ ገቡ። ክፍል ቢሰጡህ እንደ ልጅ አብረሃቸው ብታድግ ብትኖር ምን ትፈልጋለህ? Art school መግባት አልኩት። በቃ የመጣሁት በቃ art school ገብቼ መማር በቃ የሚል ነገር ነው። So በዚህ መንገድ አቢሲኒያ art school ተመዘገብኩ። እነዚህ ግን ያው ይሄ ንጉስ ኢዛና ነው።
የት?
ቅዱስ ይሄ
ንጉስ ኢዛና። እሺ።
ይሄ ወንጌላዊ ቅዱስ ዮሐንስ ነው የሰራሁት።
አዎ እንጂ
እሷ እነዚህ ትንሽ ወጣ ያሉ ቴክኒክ ነው የሰራሁት። ጥሩ ህይወት መኖር ጀመርን።
ማለት ሀብታም ነገር ነች በዛ ሰዓት፣ ቤቷ በጣም luxury ምናምን።
ዲፕሎማት ነው። ፖሊስ ይጠብቀዋል። በውስጥ የ United Nation security ይጠብቀዋል። በቃ ያው በትልቅ ጋሪ ሱፐር ማርኬት ዶሮ ምናምን።
ከጎዳና ቤተ መንግስት ነው የገባኸው?
ያው በለው።
በስመ አብ።
ማታ ማታ ትምህርቴን ቀጠልኩ። ቀን አቢሲኒያ የስዕል ትምህርት ቤት እማራለሁ። በኋላ እነሱ ኮንትራታቸው ጨርሰው ሲሄዱም ጤና አልነበራትም፣ የጡት ካንሰር እንደዚህ ምናምን ነበራት። So እነሱ ከሄዱ በኋላ መሀል ላይ ትግራይ ሄድኩኝ አቋርጬ፣ ብቻዬ ስለሆንኩ እዚህ ማለት ነው። በቃ እዛ ትንሽ ቆየሁ ምናምን፣ ግን still fit አላረኩም እዛ። እዚህ የሆነ ነገር ለማምጃለሁ፣ ጋለሪ መሄድ ወይ የሆነ በቃ ልሂድ ብዬ ተመለስኩኝ። እና ትንሽ ስመለስ ከአንድ ማቀው ጓደኛዬ እዚህ ራስ መኮንን ድልድይ አካባቢ ከሱ ጋር ቆየሁ። እነዚህ landscape ናቸው። አንዳንድ ቦታ ዘወር ዘወር ስል ቁጭ ብዬ sketch አደርጋለሁ የማያቸው ገጸ ምድር። ያው ግን እንደ ሰዓሊ ሆነ survive ስለማታደርግ ደግሞ ስለሚከብድህ በኋላ በተወሰነ መልኩ የሆነች ጊዜ ላይ ትምህርቴን ሳስቀጥል አትክልት ተራ አንድ 3 ወር እየተሸከምኩ art school መጨረስ ስለፈለኩ፣ ያኔ ቀለም ትታዘዛለህ፣ የ ink ምናምን ብዙ ብዙ ነገርና ማንም አይገዛልኝም። እሱ cover ለማድረግ finally በጥሩ ውጤት ተመረቅኩ። 90
ስንት ጊዜ ተማርክ ማለት ነው? 10 ወር?
አመት ከ8 ወር ምናምን።
የሚገርም።
በዚህ ሁኔታ ሄደ ህይወት።
ስታዩት ቆንጆ የስዕል ጋለሪ ይመስላል አይደል? ግን ይህ አዲሱ የኢትዮ ቤስት ሪል ስቴት መኖሪያ ቤታችን ነው። እንደነገርኳችሁ 197 ካሬ ሰባተኛ ፎቅ ላይ ባለሶስት መኝታ ቤት ገዝተናል ብያችሁ ነበረ። ህንጻችን ሊፍትና ትራንስፎርመር እስኪገጠምለት ብቻ ነው የምንጠብቀው እንጂ ምኔ ገብተን አድረንበት እያልን ነው። ቦሌ ማተሚያ ጀርባ ኢትዮ ቤስት ሪል ስቴት እንደዚህ የተዋበ ቅንጡ መኖሪያ ቤቱን ኑና የራሳችሁ አድርጉ ይላል። በዚህ ዓመት መጨረሻ አስረክባለሁ ብሎ ቃል በገባው መሰረት ለደንበኞቹ ለማስረከብ ከፍተኛ ርብርብ ላይ ነው። እናንተም ኑና የቀረችውን አጭር ጊዜ ተጠቀሙባት። በ0975 44 44 41 ወይም 44 44 42 ደውሉ። በቅርቡ ደግሞ live ቀጥታ ስርጭት ከዚህ ቤት እያደረግን ቀድማችሁ reserve ላደረጋችሁ ሰዎች እናስጎበኛችኋለን።
የሙሉ ጊዜ ሰዓሊ የሆንክበት moment መቼ ነው?
እንደገና ጠቅልዬ መቀሌ ከሄድኩኝ በኋላ የዛሬ 8 ዓመት አካባቢ እዛ አንድ art center ማቋቋም ደረሰ። ከዛ በፊት ከራሄል ብሉጽ የምትባል የብቸኛ ጋለሪ የነበረው መቀሌ አብረን አሰራን፣ አብሬ ኤግዚቢሽን አቀረብን። ከዛ በኋላ ግን የራሳችን እሰኒ መካነ ጥበብ የሚል አብረን ፈጠርን። አሁንም አለ፣ ይሰራል።
ስቱዲዮ ነው።
Art center የሚሉት ነገር መካነ ጥበብ።
ማለት art center ማለት ምንድን ነው? ሰው መጥቶ የሚጎበኝበት?
አዎ፣ ስዕል ትማራለህ፣ መጥተህ እየሰራህ ትውላለህ። መጽሐፍት አሉ፣ የስዕል ወርክሾፕ፣ የተለያዩ ወርክሾፕ ይሰጥበታል። እንደዛ እንደዛ exhibit ማድረግ ትችላለህ። እንደዛ የሚደረግበት ቦታ።
ይሄኛው ደግሞ ከዛ ጋር ይቀራረባል ወይስ ጭራሽ ተቃራኒ ነው?
ይሄ ከበሮ መቺው የሚል ድርሰቴ ነው። ይሄም ያው ከተራ ታውቃለህ?
አዎ፣ የጥምቀት ዋዜማ።
ዋዜማ፣ በዛ ዙሪያ ሰራሁት ነው።
Okay። በቃ ስዕሉ 100% አንተን ማስተዳደር የጀመረው መቼ ነው?
ምናልባት 5-6 ዓመታት ይሆናል።
ባለፉት አሁን ባለትዳር ነህ?
አዎ።
እንደገና ደግሞ ወልዳችኋል ከባለቤት ጋር። ከባለቤት ጋር የተዋወቃችሁት እንዴት ነው?
በ social media ነው የሚታወቀው። በፌስቡክ። ቆየት ብሏል፣ ግን ኦንላይን ስዕል ትሰራለች እና የኔ በቃ ሃይማኖታዊ ነክ ይመስላሉ ነገር እና በግዕዝ እናወራም ነበረ መሀል ላይ። Class ኡ ወደ ቴሌግራም ወሰድነው። በሜሴንጀር ነበረ፣ እችን አጥኒ፣ እችን ተለማመጂ፣ እችን ተለማመጂ የሚል በሜሴንጀር እንላላክ ነበር። በኋላ ላይ ወደ ቴሌግራም live ያወራን፣ ይሄን ስሪ፣ ይሄን ስሪ፣ አንዳንዴ በቪዲዮ እንደዛ እንደዛ ያው ግንኙነታችን ጥሩ እየሆነ መጣ። ከስዕሉ ውጭ ረጅም ሰዓት የማውራት መቀራረብ መጣ። So በአጋጣሚ እሷ አረብ ሀገር ነበር የምትሰራው የዛሬ 4 ዓመት። So በዛ መሀል መጣች። በአካል ስንገናኝ ደግሞ አብረን ጊዜውን ማሳለፍ ጀመርን። ጥሩ ጊዜ ነበረን። ለመጋባት ደግሞ እግዚአብሔር ፈቀደ፣ እዚሁ ደረስን።
በጣም የሚገርም ነው። ይሄ እቺ ነገር በ frame
እነዚህም ልክ እንደነዚዎቹ በ water color የተሰሩ የ landscape ናቸው። ልክ እዛ እንዳየነው የምድር ንብርብሮች፣ አንዳንዱ አለት፣ አንዳንዱ ገጸ ምድር ናቸው።
ስዕል ነው ግና።
አዎ።
ፎቶ ይመስል የሆነ አኒሜሽን ይመስላል።
አይ። Water color ስለሆነ ነው።
የሚገርም ነው። ቃና ቲቪ ላይ የሰራኸው ስራ ነበር?
አዎ፣ ቃና ለተወሰነ ጊዜ ሰርቼ ነበረ። Storyboard ነበረ የምሰራው። ያኔ I think storyboard አልተለመደም ብዙ ፊልም ስራ ላይ ምንም፣ ያው እሱን ለመስራት እዛ ቆይቼ ነበረ።
የሚገርም ነው። ከዛ በኋላ ወደ መቀሌ ተመልሰህ ሄደሃል እንዴ?
አዎ፣ እዚህ ከቃና ከወጣሁ በኋላ የሄድነው ወደ መቀሌ ነበረ።
ለኑሮ ነው?
መጀመሪያ ከራሄል ጋለሪ ጋር class ለመስጠት ነበረ፣ ለማስተማር እና በዛው እዚሁ አንድ ነገር ለመክፈት በሚል ተጀመረ። ጥሩ ሄድን። ሲሄድ እዛው ጎን ለጎን አስተምር ነበረ። ኢትዮ Turkish የሚባል ትምህርት ቤት አስተምር ነበር። ከልጆች ጋር ያኔ በደንብ የሰራሁበትም ያኔ ነው፣ በስዕል ማስተማር።
እዛ ነው።
አዎ።
አሁን ላይ በስዕል ስራዎችህ ምን ደረጃ ላይ ነው ያለኸው? በትክክል የሙሉ ጊዜ ሰዓሊስ ሆነሃል ወይ?
አሁን የሙሉ ጊዜ ሰዓሊ ነኝ፣ ግን አስተምራለሁ። ከትምህርት ቤት ብንጀምረው ይሄ indigenous አገር በቀሉ እውቀት የሚባል ጥሩ ምቹ ቦታ ስላገኘሁ እዛ አስተማሪ ሁኜ አገለግላለሁ። So ከዛ ውጪ full time ስዕል ነው የምሰራው። በስቱዲዮም ቤቴ ውስጥ ነው። ኤግዚቢሽን አቀርባለሁ። ዲፕሎማቶች ቤት ውስጥ private exhibition እንደዚሁ ሁለቴ አቅርቤያለሁ እስካሁን። መቀሌ በነበርንበት ሰዓት ራሄል ጋለሪ፣ አዲግራት ዩኒቨርሲቲ እንዲሁም አክሱም አቅርቤያለሁ።
እነዚህ ምንድን ናቸው እዚህ የቆሙት?
ይሄ
ኦ እንዲህ የተኛ ሰው አለ ራቁት።
The last of me ነው። እኔ እና መጨረሻ አይነት፣ ከመገነዝ በፊት አይነት ራሴ ላይ የሰራሁት ስዕል ነው።
ራስህ ነህ ደግሞ ጸጉር ራሱ ጭንቅላት ራስ
አይደል? ሰዎች ልትሞት ነውና ተናዘዝ ሲሉ እና ወይ ደግሞ ሞተህ ሰዎች ሲገንዙ አስቦ እሱ አስቤ የሰራሁት ድርሰት ነው ይሄ።
ሁሉም ግን ጋቢ ለብሰው ቆመዋል፣ ጸሎት እንደሚያደርግ ሰው። ፍትሀት ነው። ስዕል እንግዲህ በትልቅ ሸራ እንደዚህ ሲሳል ማለት ነው። አልመጣ ብሎክ በጣም እንደው የታክልክበት ስዕል አለ ወይስ ሁሉም ዝም ብሎ flow ነው የሚያደርገው?
አንዳንዴ ትሰርዛለህ፣ የሆነ የምተወውም ስዕል አለ።
ኧረ ተው።
ይሄማ አልገጥም አለ ወይ አልሆንልህ አለኝ። አንዳንዱ ስዕል በቃ ማትገፋው ምናምን አይነት ስዕል ይገጥምሃል። ሌሎች ስዕሎች ግን ወይ በወር ውስጥ ጥሩ አድርገህ በየቀኑ ረጅም ሰዓታት እየሰራህ የምትጨርሰው ይኖራል። ሀሳቡ ካለ እዚህ ስታሳርፈው ይወስድሃል። ቀለሙ ምኑ ትጨርሰዋለህ።
አሁን ይህን የሚያክል ስዕል ስትስል ስንት percent ኡን ነው በአእምሮህ ጨርሰህ የምትጀምረው? ታሪኩን ጨርሰህ ነው የምትጀምረው ወይስ የሆነ percent ኡን ጨርሰህ ደግሞ አዳዲስ ነገር ይፈጠራል?
አንዳንዱ ሀሳብ ብቻ ይመጣልሃል።
መነሻ።
አዎ፣ ዝም ብሎ ሀሳብ። አሁን ለምሳሌ እንደዚህ እዚህ ጋር ያለ ስዕል መጻኢ መርጌታ የሚል ስዕል አለ። Future ኡ መርጌታ የሚሆን የቆሎ ተማሪ ነው። ዳዊትን ይዞ ያው ቆመ እና ይሄ አሁን የታየኝ ከልጅነት የቤተክርስቲያን ስንማር ምንጣፉ ማዕጠንት ሲታጠን እሳት ወድቆበት የተቃጠለ ምንጣፍ፣ እሱ የልጅነት ምስሎች ብዙ ስላሉኝ እሱ ይታየኛል። ከዛ እየተቀዳ ወደዚህ ያመጣቸዋለሁ። ወይ ትንሽ በትንሽ የቀለም inspired ትሆናለህ፣ ወይ በሀሳብ ወይ በታሪክ ወይ በልጅነት የሆነ ብልጭታ ታሪክ ትዝ ብሎ wow እንደዚህ እኮ ነበረ ሰው በዛ ዙሪያ ለምን አልሰራም የሚል ትሰራለህ።
እዚህ ጋር ያሉትም በጣም ያምራሉ። ግን እዚህ ጋር ይሄ ፊት ለፊት ያለው ስዕል
ጎልጎታ ነው የሚለው አርዕስቱ። ከዛኛው መልከ ጸዲቅ በ painting በትልቁ ከሰራሁት በኋላ ነው ይሄን የሰራሁት። ትንሽ አሻሺ የድርሰቱ የሀሳቡ አቀማመጥ ትንሽ ቀየር አድርጌ ጎልጎታ ብዬ የሰየምኩት ያን ነው። የክርስቶስ ተምሳሌት፣ የመጀመሪያው ካህን፣ የዘላለም የሰላምም ንጉስ፣ የመጀመሪያው የመጨረሻው ካህን ተምሳሌት ይላል።
እጅግ በጣም የሚያምረው።
እነዚህም እንዳልኩ አንዳንድ ቦታ ሲሄድ ወይ ማያቸው የምድረገጽ ስዕሎች የሚስቡኝ እንትን ላይ ደስ ይለኛል። እንደዚህ በ ink ቁጭ ብዬ እሰራለሁ ረጅም ሰዓት።
እያየህ እዛው real ነው።
አዎ፣ አንዳንዶቹ የማያውቃቸው ናቸው እነዚያ በተለይ። አንዳንዱ ግን እንደዚሁ ቡና ስጠጣ ከባለቤቴ ጋር ቁጭ ብዬ እሰራቸው ናቸው።
ስዕል በትዕዛዝ ይሆናል። አንተስ ታዘህ ሰርተህ ታውቃለህ?
አዎ፣ ይታዘዛል፣ ይሰራል። እሱ ያመረተው ሀሳብ ትቀበላለህ። ከተም wow ካስባለ ገዝተህ ትሄዳለህ። እንደ ቅርስ፣ እንደ asset። እኔ መጀመሪያ እንደውም ስራዬ በህይወቴ ውስጥ ልጅ እያለሁ መቀሌ መናፈሻ ነበረ እና እንደ መዋኛ ገንዳ ነበረ፣ ውሃ የለውም፣ ዝም ብሎ ተበላሽቶ ሰዓሊ ነኝ እንደዚህ ምናምን ብዬ ሄድኩ። ሳለው ውስጥ ይሄን በቃ የተፈጥሮ ምናምን በቃ ፀሐይ ሲጠልቅ ምናምን አለ። ኧረ አዎ፣ ያኔ ይሄ የሚሸት ቀለም አለ፣ እቺ የጋዝ ቀለም፣ በጣም አፍንጫ የምታም ቀለም ብዙ ተገዝቶልኝ፣ ብሩሽ ተገዝቶልኝ ምናምን እዛ ውላለሁ። ወተት ቦምቦሊኖ ምናምን እየተሰጠኝ ብዙ ሰው ነበር። በቃ ጎበዝ ምናምን 50 ብር፣ ይሄ አንተን የሰራ? አዎ፣ 50 ብር በቃ።
ጨረስከው?
አዎ። እና በጣም ተደንቆ 500 ብር ሰጥቶ I think ያኔም እነዚህ በራሱ ጥሩ ግብአቶች ናቸው። ለሰዎች በህይወታቸው ውስጥ የሆኑ ሰዎች ዋጋ ሰጥተው ይችለዋል ችግር የለም ብለው አምነው ሲያሰሩ ለምትደርሰው ስኬት ትልቅ ግብአት ነው ባይ ነኝ። ያኔ ነው okay በቃ እንደዚህ 500 ብር ተከፍሎ ከዚህ በኋላ ሰዓሊ ነኝ እንጂ ገባ። እንደዛም ነው በቃ ያለኝ፣ ያሳየኝ እሱ ነው። አንተ በቃ ትልቅ ሰዓሊ ነህ ነው ያለኝ። እኔ እኮ አንጨባርቄ አበላሽቼውም ሊሆን ይችላል። ሳየው አሁን አሁን ካለህ የስዕል አቅም ስታስበው አበላሻቸው፣ ግን ያው
ሆን ብሎ አንተን inspire ለማድረግ ገፋ አድርጎ ሄዶም ሊሆን ይችላል። የሚደንቅ ነው።
በጣም።
ዘወትር አርብ ምሽት 2 ሰዓት በዶንኪ ቲዩብ ቀጥታ ስርጭት እንደጀመርን ሰምታችኋል። በምትፈልጉት ርዕሰ ጉዳይ ደውላችሁ ሀሳብ የምትሰጡበት።
Hello፣ ጤና ይስጥልን። ማን እንበል፣ ከየት ነው?
ዘወትር አርብ ምሽት 2 ሰዓት በዶንኪ ቲዩብ የቀጥታ ስርጭት አለን። በዚህ ሳምንት እንዳያመልጣችሁ።
በጣም ደስ ይላል። እንግዲህ ሰዓሊ ተወልደ ብርሃን፣ እንዴት ነው አሁን የኛ ተመልካቾች፣ የዶንኪ ቲዩብ ቤተሰቦች እነዚህ ስዕሎች በአካል ለማየት ቢፈልጉ፣ አንዳንዶቹ ማሳል መግዛት ቢፈልጉ የምትገኝበት አድራሻ እንዴት ነው?
እዚህ አዲስ አበባ ነኝ። ምናልባት ወይ ስልኬን አስቀምጣለሁ።
እሺ፣ በጣም አሪፍ። እሱማ ቀጥታ የምትገኝ ከሆነማ አሪፍ ነው።
አዎ፣ ቀጥታ ነው የምገኘው። አዎ፣ ብዙ ጊዜም ከስቱዲዮ አልወጣም።
እዚህ ስር ባስቀመጥነው ስልክ እንግዲህ የተወደዳችሁ የሰዓሊ ተወልደ ብርሃን ኪዳንን ስዕሎች ለማየትም ለመግዛትም በዚህ ስልክ በቀጥታ መገናኘት ይቻላል። እንደገና ደግሞ እዚህ ራሱ ኢትዮ ቤስት፣ አሁን ይሄ ማለት ቦሌ ማተሚያ ጀርባ ያለው የእኛ ቤት ነው። ባለሶስት መኝታ ብዬ ከዚህ በፊት የነገርኳችሁ ቤት ነው እና እዚህም እያሰብን ነው። በቅርቡ live exhibition እናደርጋለን ብለን ፕሮግራም ይዘናል። በፕሮግራማችን እንግዲህ እኔ ከዚህ ቀጥታ ስርጭት በቲክቶክም በዩቲዩብም እያስተላለፍኩላችሁ፣ በተለይ በአካል ቤቱን መታችሁ መጎብኘት የምትፈልጉ ሰዎች፣ የስዕል አፍቃሪዎች እየመጣችሁ ስዕሎቹ እንድትጎበኙ እናመቻቻለን። ግን ከዚህ ውጭም ደግሞ በራሱ ብዙ ኤግዚቢሽኖችን ያደርጋል። መታችሁ ቤቱንና ስዕሎቹን መጎብኘት የምትፈልጉ ሰዎች እዚህ ስር ባለው ስልክ እየደወላችሁ book አድርጉ። የዛን ቀን እኔ ራሴ እዚሁ ስለምኖር በቀጥታ ስርጭት እያስተላለፍኩም እናንተንም አስጎበኛችኋለሁ። ስዕሎቹንም መጎብኘት መግዛትም ይቻላል። የተሸጡ አሉ already፣ ግን ያልተሸጡትን መግዛት ይቻላል። ይህንን ኤግዚቢሽን ያዘጋጀነው ቤቱን ለመግዛት ለሚጎበኙ ሰዎች ነው። Live የምንገባበትን ቀን ስትደውሉልን በስልክ እነግራችኋለን። ቻው።
የዶንኪ ቲዩብን አገልግሎቶች ለማግኘት ወይም ዶንኪ ቲዩብ ላይ ለመቅረብ እንደ ድሮው ስልክ መደወል ላይጠበቅባችሁ ይችላል።
ምርጥ ድንቅ ልጅ አይታችሁ ምን አለ ይሄ ልጅ በቀረበ ስትሉ፣ ወይም ቆንጆ ታሪክ ኖሯችሁ አሊያም ታሪክ ያለው ዘመድ አጋጥሟችሁ ምን አለ ዶንኪ ቲዩብ ላይ ባየሁት ብላችሁ ስትመኙ፣ ወይም video editing ተምራችሁ ስኬታማ ባለሙያ መሆን ከፈለጋችሁ አገልግሎታችን ይበልጥ ዘምኖ እንዲህ በ barcode እና በ link ቀርቦላችኋል። ይህንን barcode scan አድርጋችሁ ወይም ከቪዲዮ ስር ያስቀመጥነውን የዶንኪ ቲዩብን አገልግሎቶች ለማግኘት ይህን ይጫኑ የሚለውን link አንድ ጊዜ click ብታደርጉት ልክ እንደምታዩት system ኣችን ይከፍትላችኋል። System ኣችን ላይ በግልጽ በተጻፈ መልኩ ድንቅ ልጆች ለመጠቆም፣ የአንድ ሰው ህይወት ላይ ለመቅረብ፣ ይድናል ፕሮግራም ላይ ለመቅረብ፣ ከኢትዮ ቤስት ሪል ስቴት ቤት ለመግዛት፣ video editing ለመማር፣ ሌሎችንም አገልግሎቶች ፊት ለፊት ታዩአቸዋላችሁ። የመረጣችሁትን click ስታደርጉት አንድ የማብራሪያ ቪዲዮ ይከፍትላችኋል። ያ ቪዲዮ እንዴት መመዝገብ እንደምትችሉ በግልጽ ያስረዳችኋል። ያንን ቪዲዮ አይታችሁ ስትጨርሱ ከቪዲዮ ስር ስም፣ ስልክ፣ አድራሻችሁ ሞልታችሁ የምትፈልጉትን አገልግሎት ብትመዘገቡ system ኣችን ላይ ተመዘገባችሁ ማለት ነው። ከዛም እኛ ደውለን እናገኛችኋለን፣ እናስተናግዳችኋለን። ሌሊት፣ ቀን፣ የበዓል ቀን፣ እሁድ፣ ቅዳሜ ሳትሉ በዚህ system ተመዝገቡ። ከኛ ጋር አብራችሁ ስሩ፣ ቤተሰባችን ሁኑ። እንዲህ አይነት ጽድት ያሉ ፕሮግራሞች እንዲደርሷችሁ ደግሞ ዶንኪ ቲዩብን subscribe አድርጋችሁ የደወል ምልክቷን መጫን አትርሱ። በቲክቶክም 2 ሚሊዮን በላይ ተከታዮች ስላሉን follow አድርጋችሁ ጠብቁን።